الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، إخوة الإيمان والإسلام، በዛሬው ደርሳችን ባለፈው የጀመርነውን ያኒ ስለ እብኑ ተይሚያህ የምንቀጥል ይሆናል። ባለፈው ክፍል እንዳየነው እብኑ ተይሚያህ ብሎ ማለት የውሃብያዎች መሪና በራሱ የታለለ ሰው ነው። እብኑ ተይሚያህ ብሎ ማለት ሙተከቢር የሆነ ሰው፣ ራሱን ከፍ ከፍ እያደረገ የሚመለከት ሰው ነው። አው እብኑ ተይሚያህ የኢማሞች ፈርጥ ነው ሊባል ይችላል። እብኑ ተይሚያህ የታላቆች ታላቅ ነው ሊባል ይችላል። እንደተባለው ግን አይደለም። ምክንያቱም እኛ ሰዎችን የምንመዝነው ባለባበሳቸው፣ ባነጋገራቸው ወይንም ደግሞ ባላቸው ሰው ጋር ባላቸው የዛሂር የግልጽ ግንኙነት አይደለም። ላ እኛ ሰዎችን መመዘን ያለብን በሸሪዓዊ ሚዛን ነው። ዑለማዎች እንዳሉት زن كل خاطر بميزان الشرع፣ ማንኛውንም ኻጢር ማንኛውንም ውል የሚልብህን ነገር በሸሪዓዊ ሚዛን መዝነው። አዎ በብዙ ሰዎች ልብ ላይ በብዙ ሰዎች ሐሳብ ላይ ኢብኑ ተይሚያህ ከታላላቆች ናቸው የሚለው ውል ሊል ይችላል። ነገር ግን ይህ ውል ስላለበት ብቻ ወይም ደግሞ ታላቅ ነው ተብሎ ስለተነገረለት ብቻ ታላቅ ነው ብሎ መውሰድ የለበትም። በሸሪዓዊ መመዘን አለበት መጀመሪያ፣ በሸሪዓዊ ሚዛን ማለት ነው። ብዙ ሰዎች በጊዜያችን እንደዚህ ናቸው። አንድ ሰው አለባበሱ ካማረ፣ አነጋገሩ ካማረ እውነተኛ ዳዒ ነው ብለው ነው የሚጠሩት። ላ ይህንን መመሪያ አድርገን መያዝ የለብንም። እኛ ሰዎችን መመዘን ያለብን ለሰዎች ደረጃ ስንሰጥ፣ ሰዎችን በደረጃ ስናስቀምጣቸው በሸሪዓዊ ሚዛን እንጂ በራሳችን በሐሳባችን ሚዛን አይደለም። ምክንያቱም እኛ ሰዎች ነን። እንደምታውቁት إخوة الإيمان والإسلام፣ እኛ ሙስሊሞች እምነታችን እስልምና ነው። አላህ በቁርአን إن الدين عند الله الإسلام ያለው ማለት ነው። እንደገና ደግሞ ኪታባችን መመሪያ መጽሐፋችን ቁርአን ነው። الذي نزل على رسول الله محمد፣ በነቢዩላህ ሙሐመድ ላይ የወረደው ቁርአን፣ በረሱሉላህ ሙሐመድ ላይ የወረደው ቁርአን ነው። ነቢያችንንም ስንመለከት ሙሐመድ ናቸው። አላህ በቁርአን ሙሐመዱን ረሱሉላህ ያላቸው። እንደገና በሌላ አንቀጽ ወማ የንጢቁ ዐኒል ሀዋ፣ ከልብ ወለዳቸው እኮ አይናገሩም። إن هو إلا وحي يوحى፣ ወሕይ ወርዶላቸው ቢሆን እንጂ ሙሐመድ ከልብ ወለዳቸው አይናገሩም የተባለላቸው ነቢይ ናቸው። ሃይማኖታችንን እንዳየነው እስልምና ነው። ኪታባችን ቁርአን ነው። ነቢያችን ነቢዩ ሙሐመድ ናቸው። እንዲህ አይነት መሪዎችን ይዘን፣ ቁርአንን የመሰለ ኪታብ ይዘን፣ ሙሐመድን ሰለላሁ ዐለይሂ ወሰለም የመሰለ ነቢይ ይዘን፣ እስልምናን የመሰለ ሃይማኖት ይዘን እንዴት ነው በራሳችን የምንመራው? እንዴት ነው በኻጢራችን የምንነደው? እንዴት ነው በወህማችን የምንጓዘው? ላ ይህ ጎዳና የሚያዋጣ ጎዳና አይደለም። እኛ መጓዝ ያለብን በሸሪዓው ሚዛን ነው ማለት ነው። ስለዚህ ኢብኑ ተይሚያም ባለፈው ክፍል እንደተመለከትነው በሸሪዓ ሲመዘን ውድቅና የወረደ ሰው እንደሆነ ግልጽ ሆኖልናል። አኪድ ብዙ ጊዜ ስለሱ ልቅና ልንሰማ እንችላለን። ያ إخوة الإيمان والإسلام፣ እንደዚህ ስለተባለለት ብቻ በዚህ ወስደን የምንጓዝ ከሆነ እንጎዳለን። መሪያችንን ቁርአንን እንመልከት። እሱ ደግሞ ቁርአንን በብዙ መስአላዎች ተጋጭቷል። ባለፈው ብቻ እንደተመለከትነው በ60 መስአላዎች ተቅሪበን 60 በሚሆኑ መስአላዎች የሙስሊሞችን ስምምነት አፍርሷል። የሙስሊሞችን ስምምነት ተጋጭቷል። ከሙስሊሞች እምነት አፈንግጧል። ታዲያ እንዴት ነው ይህ ሰው የኢማሞች ፈርጥ የሚባለው፣ የታላቆች ታላቅ የሚባለው፣ የሼኾች ሼኽ የሚባለው? ግልጽ ነው። إخوة الإيمان والإسلام፣ على أي حال ባለፈው የገለጽነውና ስለ እርሱ ማንነት ያስቀመጥነው ነገር እውነት ለመሆኑ እንደ ማመሳከሪያ ያክል ኢንሻአላህ በጊዜው የነበሩ ዑለማዎች፣ አንዳንድ ዑለማዎች ያወገዙትን ውግዘት፣ ያወገዙትን ዘም ያደረጉትን እናያለን። وممن ذكر وممن ذم ابن تيمية፣ ኢብኑ ተይሚያን ካወገዙ ሰዎች መካከል ኢብኑ ሐጀር አልሃይተሚ፣ ኢብኑ ሐጀር አልሃይተሚ የሚባሉ ታላቅ ሰው ናቸው።
ኢብኑ ሐጀር አልሃይተሚ የሚባሉ ታላቅ ኢማም ናቸው። እሳቸው ፈታወል ሐዲስያ በተባለው ፈታወል ሐዲስያ በተሰኘው መጽሐፋቸው ምን ይላሉ? وإياك ወዮልህ أن تصغي ትሰማና إلى ما في كتب ابن تيمية ኢብኑ ተይሚያ ኪታቦች ላይ የተጠቀሱ መስአላዎችን፣ ኢብኑ ተይሚያ ኪታቦች ላይ የተቀመጡ መስአላዎችን ትሰማና ወዮልህ ይላሉ። አደራ ኢብኑ ተይሚያ የጠቀሳቸውን ኪታቡ ላይ ያስቀመጣቸውን ነገር እንዳትሰማል። እንደገና وتلميذه ابن قيم الجوزية፣ እንደዚሁም ኢብኑ ቀይም አልጀውዚያ የተባለው ተማሪው ያስቀመጠውን ነገር እንዳትሰማ እንዳትመለከት። وغيرهما ከነዚህ ውጭ ያሉ ሰዎችንም ممن اتخذ إلهه هواه ምናቡን ሐሳቡን እንደ ጌታ አድርጎ የያዘን ሰው፣ يعني በሐሳቡ የሚመራን ሰው ኪታብ ላይ يعني በሐሳቡ የሚመራን ሰው የጻፈውን ኪታቡ ላይ ያስቀመጠውን ነገር እንዳትይዝ ከነዚህ ውጭ ያሉትንም ይላሉ። هو وأضله الله على علم ኢብኑ ተይሚያ ብሎ ማለት ደግሞ አላህ ዒልምን ሰጥቶ ያጠመመው ሰው ነው ይላሉ። አላህ ዒልምን ሰጥቶ ዝቅ ያደረገው ሰው ነው ይላሉ። وختم على سمعه وقلبه አላህ ዒልምን ከሰጠው በኋላ በመስሚያው ላይ የዘጋበት፣ ቀልቡን የዘጋበት፣ በማያው ላይ መዝጊያ ነገር የተደረገበት ሰው ነው ይላሉ። ስለ ኢብኑ ተይሚያ ኢብኑ ሐጀር አልሀይተሚ ናቸው ይህን የሚሉ። የዚህን ሰው ኪታብ እንዳታያሉ። ስለ እሱም ሲነግሩ ምን አሉ? ممن اتخذ إلهه هواه ጌታውን ምኑን አድርጎ ነው የያዘ? ሀዋውን ሐሳቡን እንደ ጌታው ነው የሚያየው። يعني የሚመራው በሐሳቡ እንጂ በቁርአንና በሐዲስ አይደለም። አደራ የእንዲህ አይነት ሰዎችን መንገድ እንዳትይዝ ይላሉ ኢብኑ ሐጀር አልሀይተሚ። ስለ ኢብኑ ተይሚያ እየጠቀሱ ነው። እንደዚሁም ስለ ተማሪው ኢብኑ ቀይም አልጀውዚያ። ሌላው وقال أيضا في حاشية الإيضاح في المناسك للنووي إيضاح مناسك للنووي በተባለው መጽሐፋቸው አሁንም ኢብኑ ሐጀር አልሀይተሚ ስለ ኢብኑ ተይሚያ ሲናገሩ ምን ይላሉ? ولقد كفره አስከፍረውታል እኮ፣ ሙስሊም እንዳልሆነ ገልጸዋል እኮ፣ كثير من العلماء በጣም ብዙ ዑለማዎች ኢብኑ ተይሚያ ከእስልምና ያፈነገጠ እንደሆነና ከሙስሊሞች እንደማይመደብ ገልጸውታል አሉ። ባለፈው እንደተመለከተው የሙስሊሞችን ስምምነት አንዷን ማፍረስ እምነትን ያስለቅቃል። ኢብኑ ተይሚያ ግን 60 መስአላዎች በ60 መስአላዎች ነው ሙስሊሞችን የተጋጨ፣ የሙስሊሞችን ስምምነት ያፈረሰ። ኢብኑ ሐጀር ምን አሉ? ولقد كفره كثير من العلماء በጊዜው የነበሩ ዑለማዎች ከእስልምና እስልምናን የለቀቀ ሰው እንደሆነ ገልጸዋል አሉ። ሌላው ደግሞ ስለ ኢብኑ ተይሚያ ከተናገሩት ወይም ደግሞ እሱን ካወገዙ ዑለማዎች መካከል አዘሀቢዩ ዘሀቢይ የሚባሉት ናቸው። وهو من معاصر ابن تيمية። ዘሀቢ ብሎ ማለት أكيد ሌላ ዘሀቢይ አለ የኢብኑ ተይሚያ ተማሪ ሆነ። ከሱ ውጭ ደግሞ ዘሀቢ የሚባሉ ሌላ ዓሊም አለ። እሳቸው በጊዜው የነበሩ ናቸው፣ በኢብኑ ተይሚያ ጊዜ ማለት ነው። مدحه في أول الأمر እኒህ ዘሀቢ የተባሉት ዓሊም መጀመሪያ ላይ ኢብኑ ተይሚያን ያሞግሱት ነበር። ኢብኑ ተይሚያ እኮ ታላቅ ሰው ነው ይሉ ነበር። ثم لما انكشف له حاله ከዚያም ከትንሽ ጊዜ በኋላ የኢብኑ ተይሚያን ሁኔታ አወቁ። የኢብኑ ተይሚያ ማንነት ግልጽ ሆነላቸው፣ ተገለጸላቸው፣ አወቁት። قال ካወቁ በኋላ ምን አሉ? رسالته بيان زغل العلم والطلب زغل العلم والطلب በተሰኘው መጽሐፋቸው መልእክታቸው ስለ ኢብኑ ተይሚያ ምን አሉ? فوالله አሉ በአላህ ይሁንብኝ አሉ፣ ما رمقت عيني أوسع علما አይኔ አይታ አታውቅም ዒልሙ የሰፋ የሆነን ሰው፣ ولا أقوى ذكاء እንደዚሁም ደግሞ ብልህነቱ ጠንካራ የሆነን ሰው አይኔ አይታ አታውቅም። من رجل يقال له ابن تيمية ኢብኑ ተይሚያ ከተባለው ሰውዬ የበለጠ አይኔ አይታ አታውቅም ይላሉ። ከዚያ ሲቀጥሉ ምን አሉ? وقد تعبت ደክሜ ነበር አሉ። في وزنه እሱን ስመዝነው፣ وفتشه እንደዚሁም ስፈትሸው ኢብኑ ተይሚያን፣ حتى مللت እስከምሰላች ድረስ በሸሪዓዊ ሚዛን እመዝነው ነበር። ኢብኑ ተይሚያ አስመሳይ ስለነበር ማንነቱ ግልጽ አይሆንም ነበር። حتى ለማስመሰል ሲል እንኳን ዛሂድ እንዲባልና ከታላላቅ ዑለማዎች እንዲባል በባዶ እግሩ ነበር የሚጓዘው።
ይህ ሰው ግራ አጋባኛል። የዚህን ሰው ሁኔታ መዘንኩት፣ ፈተሽኩት፣ ሐታ መለልቱ ስመዝነውም በጣም ተሰላቸሁ አሉ። ደከመኝ፣ ማንነቱን ማወቅ አቃተኝ። في سنين طويلة ብዙ ጊዜ ፈጀብኛል እሱን በመመዘን ላይ። فما وجدت أخره بين أهل مصر والشام መጨረሻ ላይ ግን ማንነቱን አወቅኩና እንዴት የሻምና የግብፅ ዑለማዎች ደካማ ነው ኢብኑ ተይሚያህ ብሎ ማለት የወደቀ ሰው ነው ይላሉ እያልኩ ነበር። ነገር ግን በምን ምክንያት እንደሆነ መጨረሻ ላይ ደረስኩበት አሉ። እሱም ምንድነው አሉ ወዝዳሩ ብሂ ወከዘቡሁ ወከፈሩህ ያኒ እሱ ውሸታም ነው ያሉት ወይንም ደግሞ ዝቅ ያደረጉበት ምክንያት ኢላ ልኪብረ ወልዑጅባ ኪብር ስላለበት ነው አሉ። ኢብኑ ተይሚያህ በራሱ ሙተከቢር ነበር፣ ይኩራራ ነበር፣ ራሱን ከፍ እያደረገ ይመለከት ነበር። እንደዚሁም በራሱ ይገረም ነበር። እኔን የመሰለ ዓሊም አለ ወይ ይል ነበር። ይህም በማለቱና በመኩራራቱ ከሰዎች ሁሉ ታላቅ ሰው ነኝ በማለቱ ዝቅ ያደረጉት አሉ። ወፈርጥ الغرام في رئاسة المشيخة والازدراء بالكبار እንደዚሁም ደግሞ የሼኾች ሁሉና የታላላቆች ሁሉ መሪ መሆንን ይወድ ነበር። የመሪነት የረኢስነት ውዴታ ነበረው። የረኢስነት ውዴታ የመሪነት ውዴታ ወደ ኋላ አስቀረው አሉ። የሼኾች ሁሉ መሪ እንዲባል ነው የሚፈልግ፣ የኢማሞች ሁሉ መሪ እንዲባል ነው የሚፈልግ። ያንን በመፈለጉ ዑለማዎች ዝቅ አደረጉት። ዑለማዎች የወደቀ ሰው ነው ብለው ሰየሙታል። ዘሃቢ ስለ ኢብኑ ተይሚያ እየተናገሩ ነው። إخوة الإيمان ዘሃቢ በዚህ ንግግራቸው ኢብኑ ተይሚያ ሪአሳነትን መሪነትን ይወድ እንደነበሩ እየገለጹ ነው። አንዳንድ ጊዜ አንዳንድ ሰው የሚፈልገውን ነገር ለማግኘት ሲል ብዙ ነገራቶችን ያጣል። ኢብኑ ተይሚያ ተቅይ የዑለማዎች መሪ ተብሎ እንዲቀመጥ በማለት ብዙ ነገራቶችን ሊያጣ ይችላል። መሰለን ዛሂድ እንዲባል የዑለማዎችን አለባበስ ሊለብስ ይችላል። ታላቅ ሰው እንዲባል የዑለማዎችን ሁኔታ ሊያደርግ ይችላል። ከታላቅ ከምርጦች ነው እንዲባል በማስመሰል የዑለማዎችን ስራ ሊሰራ ይችላል። ነገር ግን በዚህ አይደለም። ዋናው ቀልብ ላይ ባለው ነገር ነው። ለይሰ الجمال جمال العلم والصور ይላል። ጀማል ብሎ ማለት ለይሰ الجمال جمال الثوب والصور። ጀማል ብሎ ማለት ውበት ብሎ ማለት የሱወር የምስልና የልብስ ጀማልነት አይደለም። ያኒ አንድ ሰው ቆንጆ ስለሆነ ወይንም ደግሞ አለባበሱ ሸሪዓዊ የሸሪዓ አለባበስ ስለሆነ ብቻ ይህ ሰው ምርጥ ነው ማለት አይደለም። ላ ውበት ብሎ ማለት ኢነመል ጀማሉ ጀማሉ ልዕልሚ ወልአደቢ፣ አደብና ዒልም ያለው በዒልሙ የተጠቀመበት ሰው ነው ጀማል ብሎ ያኒ ውበት ያለው ሰው ብሎ ማለት። አላይሃል ኢብኑ ተይሚያ ለማስመሰል ይህን ሁሉ ነገር ቢያደርግም ነቢያችን እንዳሉት ነው። ነቢያችን በሐዲስ ጠቅሰዋል። أخوف ما أخاف على أمتي كل منافق عليم اللسان፣ በኡመቶቼ ላይ ከምፈራቸው ነገራቶች መካከል ሙናፊቅ ሆኖ ምላሱ ዓሊም የሆነን ሰው ነው። ምላሱ ዓሊም ነው ግን ሙናፊቅ ነው። ከዚህ ሰው እፈራላችኋለሁ ኡመቶችን ይላሉ። ኢብኑ ተይሚያም ከነሱ ነበር። ብዙ ሰዎች በአሁኑ ሰዓት ያስመስላሉ። ዳዒ መስለው፣ እውነተኛ የኢስላም ጀግኖች መስለው፣ እውነተኛ አላህን ፈሪዎች፣ አላህን ታዛዦች መስለው፣ ነገር ግን ማስመሰል ብቻ ነው። ዋናው በቀልብ ያለ ነገር ነው። ዋናው በልብ ነው። ሁሉም ግን የውመል ቂያማ ይፋ ይሆናል። አላ ይሓል ኢብኑ ተይሚያን በዚህ መልኩ ዘሃቢ ይገልጹታል ማለት ነው። فتبين أن الذهبي ذم ابن تيمية፣ ኢብኑ ተይሚያም ከዚህ በበለጠ ዘሃቢይን በተለያዩ ንግግራቸው አውግዘውታል። وقد استتيب ابن تيمية مرات وهو ينقض مواثيقه وعهوده في كل مرة። ኢብኑ ተይሚያ በጣም ብዙ ጊዜ እስቲታባ ተደርጎ ነበር። ሸሪዓን የሚጋጭ ነገር ይናገርና ተመለስ ይባላል፣ ይታሰራል። ከታሰረ በኋላ ተመለስ ይባላል፣ ተመልሻለሁ ይላል፣ ቃል ይገባል። አሁንም ቃሉን አፍርሶ ወደ ንግግር ይመለሳል፣ ይታሰራል። በዚህ መልኩ በተደጋጋሚ ያደርግ ነበር። ይታሰርና ይወጣል። ይታሰርና አይ ከእንግዲህ አልደግምም አልናገርም ብሎ ቃል ይገባል። ሲወጣ ኩፍሩን ይነዛል። በዚህ መልኩ ተደጋገመና መጨረሻ ላይ حتى حبس بفتاوى من القضاة الأربعة الشافعية والمالكية والحنفية والحنابلة በአራቱ የመዝሀብ ዑለማዎች ፍርድ እንዲታሰር ከእስር ቤት እንዳይወጣ ተደረገ።
የሻፍዕያ፣ የማሊክያ፣ የሐንበልያና የሐነፊያ መዝሀብ መሪ የሆኑ በጊዜው የነበሩ ዑለማዎች መሪዎች በእነሱ ፍርድ ኢብኑ ተይሚያ የሙስሊሞች ተቃራኒ ነውና ከእስር ቤት መውጣት የለበትም ብለው በዚህ መልኩ ፈረዱበት ማለት ነው ኢብኑ ተይሚያ። ወሐከሙ ዐለይህ ቢአነሁ ዳሉን፣ እንደዚሁም ደግሞ ኢብኑ ተይሚያ የሚባለው ሰው መንገድ የሳተና ጠማማ የሆነ ሰው እንደሆነ ገለጹ፣ ፈረዱበት ማለት ነው። የጅቡ ተሕዚሩ ሚንሁ፣ ከሱም መጠንቀቅ ግዴታ እንደሆነ ገለጹ። ከማ ቃለ ኢብኑ ሻኪር ልኩቱቢ ፊ ዑዩን ተዋሪኽ ወሁወ ሚን ተላሚዘት ኢብኒ ተይሚያ። የሚገርመው ደግሞ ይህን ቂሳ የጠቀሰው ያኒ ኢብኑ ተይሚያ በተደጋጋሚ እንደታሰረና በመጨረሻም ቁርጥ ውሳኔ እንደተወሰነበት የገለጸው ተማሪ ነው፣ ኢብኑ ሻኪር ይባላል። ኢብኑ ሻኪር ልኩቱቢ ዑዩን ተዋሪኽ በሚባለው ኪታቡ ይህን አስቀመጠ ማለት ነው። على أي حال ኢብኑ ተይሚያ በዚህ መልኩ ማንነቱን እናውቃለን ማለት ነው። وأصدر الملك محمد بن قلاوون منشورا ليقرأ على المنبر في مصر والشام للتحذير منه من أتباعه واعتقل بالقلعة إلى أن مات. ሙሐመድ ብን ቀላውን የሚባሉት ኸሊፋ ወይንም ደግሞ የሙስሊሞች መሪ የነበሩትም በጊዜው ማለት ነው መንሹር ያኒ እንደ pamphlet ነገር የሚበተን ነገር አዘጋጁ። የሚበተነው ነገርም በየቦታው እንዲቀራ ሁሉም እንዲያውቀው ነው። ኢብኑ ተይሚያ ዷል ጠማማ እንደሆነ ሁሉም ማውቁ ከሱ እንዲጠነቀቅ በጥመቱ ምክንያትም እስር ቤት እንደገባ የሚያሳውቅ መንሹር ነው። ያን ነገር በትነው ነበር ሙሐመድ ብን ቀላውን የሚባሉት ማለት ነው። على أي حال ኢንሻአላህ አሁን ደግሞ ኢብኑ ተይሚያን በኪታቦቻቸው ላይ ወይም ደግሞ ለሱ መልስ ለተናገራቸው ንግግሮች ምላሽ ያስቀመጡ ዑለማዎችን ባጭሩ እንጠቅሳለን። ከእነሱ መካከል አልሓፊዝ አልሙጅተሂድ ተቅይዲን ሱብኪ፣ ሓፊዝ ተቅይዲን ሱብኪ ናቸው። ተቅይዲን ሱብኪ ከታላቅ ዑለማዎች ናቸው። ከታላቅ የእስላም ጀግኖች ናቸው። ምርጥ ሼኽ ናቸው። ተቅይዲን ሱብኪ ብሎ ማለት በጊዜያቸው በኢብኑ ተይሚያ ጊዜ የነበሩ ናቸው። ያኒ የሞቱት ያረፉት 759ኛው ወይም ደግሞ 56ኛው ዓመት ሂጅራ ላይ ነው። እሳቸው ለኢብኑ ተይሚያ ጀግና ነበሩ። በጊዜያቸው አንድ ሰው በእነሱ ሀገር መጥቶ ዶላልን ጥመትን ለማስፋፋት ይፈራ ነበር እሳቸው እያሉ። እሳቸውም ለኢብኑ ተይሚያ ሁለት ኪታብን አዘጋጁ። የመጀመሪያው ኪታብ አዱረቱል ሙድያ ፊ ረድ ዐላ ኢብኒ ተይሚያ ይላል። ይህ ሁለተኛው ደግሞ አልኢዕቲባር ቢበቃኢል ጀነቲ ወናር። ሁለቱን ኪታብ በማዘጋጀት ኢብኑ ተይሚያ ዷል የሆነ ሰው እንደሆነ ለሱ ምላሽ የሰጡበትን ኪታብ በዚህ መልኩ ተጠቀሰ። ሌላው ደግሞ አልሓፊዝ አቡ ሰዒድ አልዓላኢ፣ ሓፊዝ አቡ ሰዒድ አልዓላኢ የሚባሉት ናቸው። እኔ ደግሞ ያረፉት 761ኛው ዓመተ ሂጅራ ላይ ነው። እሳቸው ዘኻኢር አልቀስር ፊ ተራጅሚ ኑበላእ አልዓስር ሊብኒ ጡሉን በተሰኘው መጽሐፋቸው ላይ ስለ ኢብኑ ተይሚያ ማንነት ገልጸዋል። ኢብኑ ተይሚያ ለተናገራቸው ንግግሮችም ምላሽ ሰጥተዋል። አቡ ሰዒድ አልዓላኢ የሚባሉት ማለት ነው። ሌላው ደግሞ ሙዓሲሩሁ አልሓፊዝ ዘሀቢይ የጠቀስናቸው ሓፊዝ ዘሀቢይ ናቸው። በያን ዘግል ልዕልሚ ወጠለብ በተሰኘው መጽሐፋቸው አሁንም ለኢብኑ ተይሚያ ረድ ምላሽ ሰጥተውታል። እንደዚሁም ደግሞ ከዚህ ውጭ አነሲሐቱ ዘሀቢያ በተባለች የዘሀቢይ ምክር ብለው ለሱ ምክር ልከውለታል ለኢብኑ ተይሚያ። ሌላው አልሙፈሲሩ አቡ ሐያን አልአንደሉሲ፣ አቡ ሐያን አልአንደሉሲ የሚባሉ የተፍሲር ዓሊም የሆኑ 745ኛ ዓመተ ሂጅራ ላይ ያረፉ ተፍሲሩ ነህር ልማድ ሚን አልባሕር ልሙሒጥ በተሰኘው መጽሐፋቸው ላይ አወግዘውታል ኢብኑ ተይሚያን። ስለ እሱ ማንነት ጠቅሰዋል። በዚህ ኪታብም ለሱ ምላሽ ሰጥተዋል። ሌላው ደግሞ አልሓፊዝ ትልሚዙሁ ልሙአሪኽ ኢብኑ ሻኪር አልኩቱቢ፣ እንደዚሁም ደግሞ ኢብኑ ሻኪር ተማሪው ነው። ኢብኑ ተይሚያ መጀመሪያ ላይ ተማሪው ነበር፣ መጨረሻ ላይ ግን አውግዞታል። እሱም ዑዩን ተዋሪኽ በተሰኙ መጽሐፍ ለኢብኑ ተይሚያ ኢብኑ ተይሚያን አወግዟል። ሌላው ደግሞ ታላቁ ዓሊም ሓፊዝ ኢብኑ ሐጀር አልዓስቀላኒ ናቸው። ሓፊዝ ኢብኑ ሐጀር አልዓስቀላኒ ብሎ ማለት በዕልማቸው ዓለም የሚመሰክርላቸው ናቸው። ቡኻሪን ሸረሕ ካደረጉ ታላቅ ዑለማዎች መካከል ናቸው። ቡኻሪ ብሎ ማለት ከቁርአን በኋላ ሐዲስን እንይዝበታለን የሚባል ኪታብ ሲሆን ብዙ ዑለማዎች ሸረሕ አድርገውታል። ለዚህ ሐዲስ ዝርዝር አስቀምጠውለታል። ነገር ግን እንደ ኢብኑ ሐጀር አድርጎ ለቡኻሪ ሸረሕ ያስቀመጠለት የለም ይላሉ ዑለማዎች። لا فتح لا شرح بعد الفتح ይላሉ።
ኢብኑ ሐጀር አልዓስቀላኒ ከጻፉት ፈትሑል ባሪ ኪታብ በኋላ የሚያብራራ፣ የቡኻሪን ኪታብ የሚያብራራ የሚመጣ የለም ይላሉ። እሳቸው ኢብኑ ሐጀር አልዓስቀላኒ ያረፉት 856ኛው ዓመተ ሂጅራ ላይ ነው። አዱረቱል ካሚና ፊ አዕያን ሚአት ሳሚና በተሰኘ መጽሐፋቸው ለእብኑ ተይሚያ ምላሽ ሰጥተዋል። ስለ እብኑ ተይሚያ ማንነትም በተወሰነ መልኩ ገልጸዋል። ሌላው አልሓፊዝ ወልዩዲን አልዕራቂ፣ 826ኛው ዓመተ ሂጅራ ላይ ያረፉት ሓፊዝ ወልዩዲን አልዕራቂ ናቸው። እሳቸው አጅዊበቱል መርድያ ዐለ አልአስኢለት አልመኪያ በተሰኘው መጽሐፋቸው አሁንም ለእብኑ ተይሚያ ምላሽ ሰጥተዋል። ስለ እሱ ማንነትም ገልጸዋል። ባለፈው እንዳየነው ምንድነው ሓፊዝ ወልዩዲን አልዕራቂ ስለ እብኑ ተይሚያ ያሉት? علمه أكبر من عقله፣ የእብኑ ተይሚያ እውቀቱ ከዓቅሉ ይበልጣል። ያኒ ያለውን እውቀት አያስተነትንበትም አሉ። ኢብኑ ተይሚያ እውቀቱ ከዓቅሉ ይበልጣል አሉ። ሌላው ደግሞ አልፈቂህ አቡበክር አልሕስኒ المتوفى سنة 829፣ 829ኛው ሂጅራ ላይ የሞቱ አቡበክር አልሕስኒ የሚባሉ ታላቅ ዓሊም ደፈዑ ሹባህ መን ሸባህ ወተመረድ በተሰኘው መጽሐፋቸው አሁንም ለእብኑ ተይሚያ ረድ ምላሽ ሰጥተዋል። ሌላው አሼኽ ኢብኑ ሐጀር አልሀይተሚይ ናቸው፣ ፈታዋ አልሐዲስያ በተሰኘው መጽሐፋቸው። ሌላው ደግሞ ሼኽ ጀላልዲን ዳዋኒዩ የሚባሉ ታላቅ ዓሊም፣ ያኒ የዑስማንያዎች ኺላፋ፣ የዑስማንያዎች ስልጣን በነበረበት ሰዓት፣ ዑስማንያ ብሎ ማለት የኢስላም አስተዳዳሪዎች የነበሩ ናቸው። በእነሱ ጊዜ ወኪል ነበሩ፣ መሪ ነበሩ፣ እንደ መሪ ስልጣን ነበራቸው። እሳቸውም ሸርሑል ዓዱድያ በተሰኘ መጽሐፋቸው ለእብኑ ተይሚያ መልስ ሰጥተዋል። ሌላው አተዓቁቡ ልሐሲስ ሊማ የንፊህ ኢብኑ ተይሚያ ሚን አልሐዲስ በተሰኘ መጽሐፋቸውም እንደዚሁ። ሌላው ደግሞ ሼኽ ሙሐመድ ዛሂድን አልከውሰሪ ናቸው። ለእብኑ ተይሚያ መልስ ከሰጡ ሰዎች መካከል እሳቸው መቃላት አልከውሰሪ የተሰኘ መጽሐፍ አላቸው። በዚያ መጽሐፋቸው ላይ አሁንም ለእብኑ ተይሚያ መልስ ሰጥተዋል። ሌላው ደግሞ በቅርብ ጊዜ የነበሩ አሼኽ ዓብዱላህ አልጉማሪ የሚባሉ ታላቅ ዓሊም ናቸው። ኢትቃኑ ሱንዓቲ ፊ ተሕቂቅ ማዕና አልቢድዓቲ በሚለው ኪታባቸው ስለ እብኑ ተይሚያ ማንነት ገልጸዋል። ለእብኑ ተይሚያም ምላሽ ሰጥተዋል ማለት ነው። ሌላው ደግሞ ከዑለማዎች ሁሉ አጥጋቢ መልስ ሰጥተዋል የምንላቸውና የእብኑ ተይሚያ ማንነት አፍረጥርጠው ግልጽ አድርገዋል የምንላቸው ታላቅ ዓሊምና የዘመኑ ፈርጥ የሆኑ፣ የኢማሞች ጀግና የሆኑ፣ ብዙ ሰው ቢዋሽባቸውም ያላሉትን ተናግረዋል ብሎ ቢናገራቸውም ስለሳቸው ቢያወራ የሀበሻው ጀግናና የሼኾች ሼኽ የሆኑት፣ ተቅዩ ሳሊሕ የሆኑት፣ ወልዩን ዓሊም፣ የተዋዱዕ ባለቤት የሆኑት፣ የተውሒድ ምንጭ የሆኑት፣ አላሁ ተባረከ ወተዓላ በጀነት ላይ ደረጃቸውን ከፍ ያድርግላቸውና አሼኽ ዓብዱላህ አልሐረሪ ናቸው። ሼኽ ዓብዱላህ ስለሳቸው እንሰማለን። በጊዜያችን ያሉ ታላቅ ዓሊም ናቸው። ሀበሻ ያወጣቻቸው፣ ሀበሻ ያኒ ለዚች ዓለም ያበረከተቻቸው ታላቅ ዓሊም ናቸው። ወልይ ሳሊሕ የሆኑ ማለት ነው። የዕልምን ወይም ደግሞ የእስልምናን ምንነት በደንብ አድርገው ለኡማው ግልጽ ያደረጉ ሰው ማለት ነው። እሳቸው አልመቃላት ሱንያ ፊ ከሽፊ ضላላት አሕመድ ብን ተይሚያ በተሰኙ መጽሐፋቸው ለእብኑ ተይሚያ ረድ አድርገዋል። ስለ እብኑ ተይሚያም ማንነት ገልጸዋል ማለት ነው። የሚገርመው ሼኽ ዓብዱላህ ብዙ ሰዎች ይዋሹባቸዋል፣ አዲስ እምነት አመጡ ብለው ማለት ነው። ግን ይህን የሚያደርጓቸው የእብኑ ተይሚያንና የመሰሎቹን ማንነት ስላፍረጠረጡት ነው፣ ግልጽ ስላደረጉት ነው። አላህ ይማራቸውና ብዙ ሼኾች እንደሚሉት እሳቸው ባይመጡና ይህንን ነገር ግልጽ ባያደርጉ ኑሮ ብዙ ሰው ገደል ገብቶ ነበር ይላሉ። አልሐምዱሊላህ፣ አላሁ ተባረከ ወተዓላ በእሳቸው ሰበብ እንዲህ አይነት ኸይራቶችን እንድንይዝ ሆነናል። ሼኽ ዓብዱላህም ከሌሎች ዑለማዎች በበለጠ መልኩ፣ ምክንያቱም በጊዜያችን የውሃብያ ወይም ደግሞ የእብኑ ተይሚያ መርዝ በጣም በዝቷልና የበለጠ አድርገው አብራርተው አስቀምጠውልናል። መቃላት ሱንያ በተባለው ኪታብ ላይ ብንመለከተው ስለ እብኑ ተይሚያ የበለጠ የምናውቅ ይሆናል። አላህ ሼኽ ዓብዱላህን ይማራቸው። ዙሮ ዙሮ ሌሎች ዑለማዎችም ለእብኑ ተይሚያ የተለያዩ ምላሾችን ሰጥተዋል። ፈንዙር፣ ስለዚህ እንደዚህ ከሆነ አዩሃ ጣሊብ ሊልሐቅ፣ አንተ ሐቅን የምትፈልግ ሰው፣ አንተ ሐቅን የምትወድ ሰው፣ ጀነት ላይ መግባት ወይም ደግሞ ወደ ጀነት ከነቢያችን ጋር መሆን የምትፈልግ ሰው፣ وتمعن بعد ذلك፣ ይህንን ነገር ተመልከትና አስተንትን። كيف يلتفت إلى رجل تكلم فيه كل هؤلاء العلماء፣ እነዚህ ሁሉ ዑለማዎች ስለሱ ማንነት ስለሱ ርካሽነት የተናገሩት ሰው ወደ ተናገሩ ሰው እንዴት ነው አንድ ሰው ዙሮ የሚመለከተው? እንዴት ነው ለሱ ቦታ ሰጥቶ እሱን መሪዬ ነው ብሎ የሚይዘው? አላህ ይጠብቀን። አንዳንድ ሰዎች እንደሚያደርጉት። وليحذروا منه فهل يكون بيان الحق شيء يعترض عليه። ዞሮ ዞሮ እነዚህ ዑለማዎች ይህን ያደረጉት ሐቅን ግልጽ ለማድረግ ነው። ሐቅ ግልጽ ማድረግ ግዴታ ነውና አንድ ሰው ከሐቅ ዝም የሚል ከሆነ፣ ባጢል ነገር ሲስፋፋ ሐቅን ግልጽ የማያረግ ከሆነ፣ ዑለማዎች እንዳሉት ነው፣ شيطان أخرس፣ ዝምተኛ ሸይጣን፣ ዝም ያለ ሸይጣን ነው ይላሉ። እንደዛ ስለሆነ እነዚህ ዑለማዎች ሐቅን ግልጽ አድርገዋል። ስለዚህ እንዲህ ነው ኢብኑ ተይሚያን ልንከተል የሚገባ። ዝሮ ዝሮ ኢብኑ ተይሚያ ባጭሩ ይህን ይመስላል። አላየሃል አሁንም በድጋሚ የማስታውሳችሁ ነገር አንድ ሰው ስለተሞገሰና ታላቅ ሰው ነው ስለተባለ ብቻ እሱን ልንከተልና ልንይዝ አይገባም። እኛ መያዝና መከተል ያለብን ሸሪዓን ነው። በሸሪዓ ሚዛን መመዘን ያለብን። አላህ በሰማነው ተጠቃሚዎች አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።